በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መጋቢ ሐዲስ መምህር ናዖድ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ መምህራነ ወንጌል ዘማሪያን፣ የተከበራችሁና የተወደዳችሁ ከሩቅም ከቅርብም በዚህ ስፍራ የተገኛችሁ የአባታችን የአቡነ ዜና ማርቆስ ወዳጆች ምዕመናን እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? እግዚአብሔር ይመስገን። እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ለዚህ ደቂቃ ላደረሰን ልዑል አምላካችን ክብር ምስጋና ይድረሰው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ያለውን ነው የማነብላችሁ። ስንት ነው ያልኳችሁ? እስቲ ሁላችሁም ተናገሩ። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ጀምሮ ስታነቡ አንድ ምስጢር ታነባላችሁ። ዛሬ እሱን ነው የምነግራችሁ። መንፈስን ሁሉ አትመኑ በሉ እስቲ ሁላችሁ። አዎ እቺ ነው መልእክት፣ ያጭር ናት። በዚህ ሰዓት ችግር በዝቷል፣ መከራ በዝቷል፣ መወናበድ በዝቷል። ብዙ ነገር ነው ያለውና ልብ ብላችሁ ይህን ምዕራፍ በማንበብ እንድትጸኑ ከዚህ መልእክት ውስጥ ሶስት ነገር ብቻ እነግራችኋለሁ ማለት ነው። አንደኛው ስለ ሃይማኖት ነው የምነግራችሁ። ስለ ሃይማኖት ስለምን ቅዱስ ዮሐንስ መንፈስን ሁሉ አትመኑ ሲል ከስሩ የጻፈው ነገር አለ። አንደኛው ስለ ሃይማኖት ነው። ስለ ሃይማኖት ስንማር ጌታ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። በምን እንደመጣ? በምን እንደመጣ ንገሩኝ። በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ከእግዚአብሔር የሆነው መንፈስ ሁሉ አለ ጌታ ኢየሱስ ክርስቶስ በስጋ እንደመጣ የታመነ ነው ይላል። መጥቷል አልመጣም? በስጋ? አዎ። በስጋ ስንል ደግሞ አሁን የተማራችሁት ትምህርት ነው። በስጋ በማስጋ በማስጋ በማደም በማነፍስ ከአጥንቷ አጥንት ከደሟ ደም ከስጋዋ ስጋ ከነፍሷ ነፍስ የነሳው ቃል ስጋ የሆነው በድንግል ማርያም አይደለም? ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔርን አመስግኑ። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ስለዚህ ብዙ ውጅንብሩ በዝተዋል። በአሁኑ ሰዓት ሃይማኖተኛ በዝቷል። በአሁኑ ሰዓት ሰባኪ በዝቷል። በአሁኑ ሰዓት ሐሰተኛ ነቢያት፣ ሐሰተኛ አስተማሪ፣ ሐሰተኛ ምስክር ይበዛሉ፣ ይመጣሉ፣ ይላካሉ ተብሏል። ግን እነዚህ ከእግዚአብሔር እንዳልሆኑ በመጀመሪያ ጥላቻቸው በማን ላይ ነው? በማን ላይ ነው ንገሩኝ። በድንግል ማርያም ላይ ነው ጥላቻቸው።
ቃል ሥጋ በሆነው ላይ ነው ጥላቻቸው። ከእግዚአብሔር እንደሆነ አልታመኑም ማለት ነው እነኚህ ሰዎች። ልብ በሉ። ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። ክብር ምስጋና ለእግዚአብሔር ይሁን። የዮሐንስ ወንጌል ምዕራፍ 1 ቁጥር 14። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃል ሥጋ ሆነ፣ ከሥጋዋ ሥጋ ከነፍሷ ነፍስ ነሳ፣ ፍጹም ሰው ፍጹም አምላክ ሆነ ስንል በድንግል ማርያም። ስለዚህ ድንግል ማርያምን የማይቀበሉ፣ ድንግል ማርያምን የሚነቅፉ፣ በድንግል ማርያም አማላጅነት የማያምኑ፣ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም የኢየሱስ ክርስቶስ እናት መሆኗን የማያምኑ ከእግዚአብሔር አይደሉም። አይደለም ወገን፣ ግልጽ ነው የተጻፈው፣ ግልጽ ነው። ኢየሱስ ክርስቶስ በሥጋ አዎ አዎ ፍጹም ሰው ፍጹም አምላክ ሆኖ ነው የመጣው። እኔንና እናንተን ያዳነ ኢየሱስ ክርስቶስ ሥጋ ለብሶ አይደለም፣ በተዋህዶ ከብሮ ነው አይደለም? አዎ ቃል ከሰማይ ቃል ብቻ ነው የመጣው። ምንድን ነው የመጣው? ምንድን ነው የመጣው? አዎ ከሰማይ የመጣው በመልአኩ በቅዱስ ገብርኤል አብሳሪነት ምንድን ነው የመጣው? ቃል። ቃል ምን ሆነ? ሥጋ ሆነ። ለማን ነው ያበሰረ? ለድንግል ማርያም። ስለዚህ ሥጋና ደሙን ከማን አገኘው? ከማን ነሳው? ከእመቤታችን ከቅድስት ድንግል ማርያም። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኗል። ስለዚህ ትንቢተ ኢሳይያስ ማን ነው? ትንቢተ ሕዝቅኤል ምዕራፍ 44፣ ትንቢተ ሕዝቅኤል ምዕራፍ 44 ላይ ቁጥር 1 ጀምራችሁ ስትመለከቱ እንዲህ ይላል፣ ወደ ምስራቁ በር አመጣኝ፣ ወደ እርሱም ተዘግቶ ነበር፣ ሳይከፍተው ገባ፣ ሳይከፍተውም ወጣ። የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም ይላል። ማን ገብቶበታል? ማን ገብቶበታል? በድንግል ማርያም ማን ያደረው? ስንት ወር? 9 ወር ከ5 ቀን። የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም። ስለዚህ ጌታ ኢየሱስ ክርስቶስ ሁለተኛው አዳም ይባላል። የመጀመሪያው አዳም ሁለተኛው አዳም ተብሎ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ተጽፏል። ሁለተኛው አዳም የለበሰው ስጋ የተዋሃደው ስጋ የማን ነው? የማን ነው ንገሩኝ። የእመቤታችን የቅድስት ድንግል ማርያም። እና ልብ በሉ፣ ምናልባት በየፌርማታው በየመንገዱ በሌሊት በቀን እንግዲህ የማይሆን ጥላቻ ከእመቤታችን ጥል ያድነን እግዚአብሔር፣ ከድንግል ማርያም ጥል ያድነን እግዚአብሔር። ከእርሷ ጋር መጣላት ከመድኃኔ ዓለም ጋር መጣላት ነው። ከእርሷ ጋር መጣላት ከኢየሱስ ክርስቶስ ጋር መጣላት ነው። እመቤታችን ቅድስተ ቅዱሳን ድንግል ማርያምን ኢየሱስ ክርስቶስ ነቀፋት፣ ጠላት? አዎ አከበራት፣ ቃልም ሰጣት። በተለይም ለኢትዮጵያውያን የአስራት ሀገር ናት። የአስራት ልጆች ነን። ክብር ምስጋና ለእርሱ ይሁን። እግዚአብሔር ይመስገን። እግዚአብሔር ያከበራት ናት። አደራን ተቀብለናል። በዮሐንስ ወንጌል ምዕራፍ ምዕራፍ 19 ቁጥር 25፣ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ እንዲህ የሚል ታገኛላችሁ። እነኋት እናትህ፣ እስቲ በሉ እነኋት፣ እነሆ ልጅሽ። ይሄ አደራ አይደለም ወይ? አይደል አይደለም? ኢየሱስ ክርስቶስ ቢጠላት፣ ኢየሱስ ክርስቶስ ቢተዋት ይህን አደራ ይሰጥ ነበር ለዮሐንስ ወልደ ነጎድጓድ? አዎ። እነሆ እናቴን ጠብቃት። የታደለው ዮሐንስ ወደ ቤቱ ይዟት ሄደ ይላል። ክብር ምስጋና ለእግዚአብሔር ይሁን። እድለኛ እኮ ነው። ወደ ቤቱ ይዟት ሄደ። አይመታደል? እግዚአብሔር ይመስገን። ያልታደለ ሰው እንደዚህ ነው። የታደለ ደግሞ ቤቱ ይዟት ሄዷል። እናት ተሰጥቶታል ዮሐንስ። ለእመቤታችን ደግሞ ዮሐንስ ወልደ ነጎድጓድ ልጅ ሆኗል። ይሄ መጨረሻው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። በመስቀሉ ላይ ሆኖ የሰጠው ቃል፣ በመስቀል ላይ ሆኖ የሰጠው ቃል፣ በመስቀል ላይ ሆኖ የሰጠን የመስቀሉ ስር ስጦታችን ደስ ይበላችሁ፣ ድንግል ማርያምን ተቀብለናል። አዎ። ስለዚህ መንፈስን ሁሉ አትመኑ፣ ሐሰተኞች መጥተዋል። ሌላው ኢየሱስ ክርስቶስ ፍጡር ነው የሚሉ መጥተዋል። የሉም እንዴ? ኢየሱስ ክርስቶስ ፍጡር ነው፣ ሰው ነው የሚሉ ተፈጥረዋል። የአርዮስ ልጆች አሉ። እግዚአብሔር ከዚህ ያድነን። ኢየሱስ ክርስቶስ የዮሴፍ ልጅ ነው? ኢየሱስ ክርስቶስ ፍጡር ነው? ኢየሱስ ክርስቶስ ምንድን ነው? ፈጣሪ ነው። ክብር ምስጋና ለእግዚአብሔር። እሱ ፈጣሪ ነው። እሱ ፈራጅ ነው። ፈራጅነቱን ፈጣሪነቱን እናያለን። የመጀመሪያው ትንቢት ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6፣ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ስትመለከቱ እንዲህ የሚል ቃል ታገኛላችሁ። ሕፃን ተወለደልን በሉ፣ ወንድ ልጅም ተሰጠን፣ ስሙም ድንቅ ነው፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ክብር ምስጋና ለእግዚአብሔር ይሁን። ምን ተሰጠን ንገሩኝ። ሕፃን ምን ሆነልን? ምን ተሰጠን? ወንድ ልጅ። ሕፃን ተወለደልን፣ ወንድ ልጅ ተሰጠን፣ ስሙም ድንቅ ነው። ምንድነው አለ? ኃያል ኃያል ምንድነው አለ? አምላክ ነው። ኢየሱስ ክርስቶስ እኮ ነው፣ አምላክ ነው። የዘላለም ምንድነው አለ? አባት ነው። የሰላም ምንድነው አለ? አለቃ ነው። የሚያሳርፍ አለቃ፣ የሚፈውስ አለቃ፣ ረፊ የሚል አለቃ፣ ረፍ የሚል አለቃ፣ እናንተ ሸክም የከበዳችሁን ወደ እኔ ያሳርፋችኋል የሚል አለቃ፣ የሰላም አለቃ ነው። ደስ ይበላችሁ። ሰላምን ይስጠን እግዚአብሔር። አዎ። ሁለተኛው ደግሞ እኔንና እናንተን የፈጠረው ኢየሱስ ክርስቶስ ነው። ማን የፈጠረ? ይኸውላችሁ ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8፣ ኤፌሶን ምዕራፍ 2 ቁጥር 8 ላይ ስትመለከቱ እንዲህ ይላል፣ በክርስቶስ በሉ፣ በክርስቶስ ኢየሱስ ለመልካም ስራ ተፈጠርን። ለምን ስራ? በማን? በክርስቶስ ኢየሱስ ለመልካም ስራ ተፈጠርን። የፈጠረን እሱ ነው፣ ፈጣሪ ነው። ኃያል አምላክ እኮ ነው።
ገዢ እኮ ነው። ፈራጅ ነው። ፈራጅ ነው። የማቴዎስ ወንጌል ምዕራፍ 1፣ የማቴዎስ ወንጌል ምዕራፍ 25፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 31፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ እንዲህ የሚል ቃል እናገኛለን። የሰው ልጅ በሉ እስቲ ሁላችሁ በዙፋኑ ይቀመጣል፣ ኃጥአንና ጻድቃን በግራና በቀኙ ይቆማሉ። ኃጥአንም ወደ ዘላለም እሳት፣ ጻድቃንም ወደ ዘላለም ሕይወት ይፈርድላቸዋል ይላል። እግዚአብሔር የተመሰገነ ይሁን። በኃጥአን ሊፈርድ በጻድቃን ደግሞ ለጻድቃን ደግሞ ሊፈርድላቸው እሱ በዙፋኑ ላይ ይቀመጣል። የሰው ልጅ ማን ነው? ፈራጅ ነው አይደለም? አዎ ፈራጅ ነው፣ ፈጣሪ ነው፣ አምላክ ነው። እነዛ ሐሰተኞች እንደሚሉት ወልድ ፍጡር ነው፣ ኢየሱስ ክርስቶስ ፍጡር ነው፣ ዮሴፍ ልጅ ነው እንደሚሉት አይደለም። እነዚህ ተሰናክለዋል። የማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ እዩዋቸው። ይሄ የዮሴፍ ልጅ አይደለም? እህቶቹንና ወንድሞቹን የምናውቃቸው አይደለም? የድርቅር ጠራቢ ዮሴፍ ልጅ ነው። እህቶቹና ወንድሞቹ በእኛ ዘንድ አሉ፣ እኛ ምስክሮችን እናውቃለን ብለው ነበር። ግን መጨረሻዋ ላይ ምን አሉበት ይላል? ተሰናከሉበት ይላል። ለመሰናከል ምን ያደክማል ታዲያ? መሰናክል እኮ ነው። አሰናካዮች በመንደር አሉ። አሰናካዮች በመንገድ አሉ። በመንደራችሁ በር የሚያንኳኩ፣ በሰፈር የሚዞሩ ኢየሱስ ክርስቶስ ሰው ነው የሚሉ አሉ። ከነዚህ እግዚአብሔር ያድናችሁ፣ ከነዚህ እግዚአብሔር ይሰውራችሁ። አዎ እንዲህ ይላል፣ በክርስቶስ የማይኖር አምላክ የለውም ይላል። መጠንቀቅ ነው፣ መጠንቀቅ ነው። ስለዚህም ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም የሚለውን መንፈስን ሁሉ አትመኑ፣ ከእግዚአብሔር እንደሆነ እንዳልሆነ መርምሩ የሚለውን እንድትመረምሩ ነው። ሁለተኛው ደግሞ በዚህ ዘመን ዘማውያን፣ ግብረ ሰዶማውያን በዝተዋል። በኢየሱስ ክርስቶስ ስም የሚያመካኙ፣ በእግዚአብሔር የሚያመካኙ ዘማውያን መጥተዋል። ከእግዚአብሔር ያልሆነ መልእክት፣ ከእግዚአብሔር ያልተሰጠ መንፈስ። እግዚአብሔር ከዝሙት ጋር ጉዳይ አለው? እግዚአብሔር ከግብረ ሰዶማውያን ጋር ጉዳይ አለው? እግዚአብሔር ከአመንዝራሞችና ከሌቦችና ከነፍሰ ገዳዮች ጋር ጉዳይ አለው? የለው። እግዚአብሔር የለው፣ ህብረትም የለው፣ ግንኙነትም የለው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14ን በደንብ እዩት። እግዚአብሔር ከነዚህ ጋር ህብረት የለው። የሰካራሞች ህብረት፣ የጫት ቃሚዎች ህብረት፣ የአጫሾች ህብረት፣ የዘማውያን ህብረት፣ ይህን አይነት መንፈስ ከሚያራምዱ ጓደኝነት፣ ዝምድና፣ ቤተሰብ ያላችሁ አልቅሱ፣ አልቅሱ። በስጋቸው ያሉ በነፍሳቸው የሞቱ ሰዎች ናቸው። መሞታቸውን ለማረጋገጥ አንድ ሮሜ ምዕራፍ 1 ቁጥር 27 24 ጀምራችሁ እስከ መጨረሻው አንብቡ።
ሮሜ ምዕራፍ 1 ቁጥር 24 ጀምራችሁ እስከ መጨረሻው አንብቡ። መድኃኒት የሌለው በሽታ፣ መድኃኒት የሌለው ደዌ። ወንዶች ሴቶችን መገናኘት ትተው በፍትወት ተቃጠሉ፣ ራሳቸውንም አሳልፈው ለእርኩሰት ሰጡ፣ ለዘላለምም ሞቱ፣ መድኃኒትም አጡ ይላል ቅዱስ ጳውሎስ። መድኃኒት የሌላቸው ሴሰኞች፣ በእግዚአብሔር ስም የሚነግዱ፣ እግዚአብሔር ልኮናል የሚሉ፣ ገናም ኢየሱስ ከኛ ይወለዳል የሚሉ ጨካኞች። እውነት ከዘማውያን ኢየሱስ ክርስቶስ ይወለዳል? ያላመነ ያልተገረዘ ልብ በዚህ ውስጥ እየሰራ ነው ያለው። ያላመነ ልብ ካንቺ ኢየሱስ ይወለዳል፣ ካንተ ኢየሱስ ይወለዳል፣ እንዲህ እናደርጋለን፣ እግዚአብሔር ልኮናል፣ ኢየሱስ ልኮናል፣ ኢየሱስ ፈቅዶልናል። እንደዚህ አይነት ፈቃድ የሚሰጥ አምላክ የለንም ወገኖች። እንደዚህ የሐሰት ግብረ ሰዶማውያን የሚስፋፉበት አምላክ የለንም ወገኖች። የሚሰከርበት፣ የሚዳራበት፣ እርኩሰት የሚሰራበት እንዲህ አምላክ እንዲህ አይነት መንፈስ የለንም። መንፈስን ሁሉ አትመኑ። ከጥቅም ጋራ፣ ከዝሙት ጋራ፣ ከቅሚያ ከስስት ጋራ የመጣ መንፈስ መጥፎ ነው ወገን። እንዲህ አይነቱን መንፈስ ተዋጉት። እንዲህ አይነቱን መንፈስ ሽሹት ወገን። እባብ እኮ መላሷን አለስልሳ ነበር የቀረበችው አይደለም? አይደለም ወገኖች? እባብ መላሷን አለስልሳ አራት እግር ያላት መልከ መልካም የነበረች ጥሩ ሰው መስላ የሰማይ የምድር ንግሥት እንዴት አለሽ ነበር ያለቻት። ሲጣፍጥ መላሷ፣ መርዝ ግን በውስጥ አለ። ሮሜ ምዕራፍ 3 ቁጥር 11ን እንድታዩት። አንድስ እንኳን ጻድቅ የለም፣ ሁሉም ተሳስተዋል። ጉሮሯቸው የተከፈተ መቃብር ነው። ከጉሮሯቸው መርዝ አለ ይላል፣ ከምላሳቸው መርዝ አለ ይላል። አዎ እየለሰለሱ እየቀረቡ ስንቶች ተሰናከሉ። በለስላሳ መላሳቸው የገደሏቸው ስንት ወጣቶች አሉ። ስንት ወጣቶች ሴቶች፣ ስንት ወጣቶች ወንዶች አሉ። በዚች በቅድስት ሀገር ኢትዮጵያ እንደ ፍየል አንድ ሴት ላይ አምስት ወንድ የሚወጣ ጊዜው ደረሰ አይደለም? አምስት ወንድ አንድ ሴት ላይ ወጣ። አልሞተችም? አልሞተችም ወይ ንገሩኝ። እዚሁ እኮ ሀገራችን ነው። እዚሁ እኮ ምድራችን ነው። እዚሁ እኮ ቤተክርስቲያን ባለበት ወንጌል በሚሰበክበት እኮ ነው። አምስት ግብረ ሶዶማውያን ነፍሷ እስኪወጣ ስጋዋ ተቆራርጦ ደሟ ፈሶ። አዎ ክፉ መንፈስ፣ ክፉ መንፈስ፣ መንፈስን ሁሉ አትመኑ። ራሳችሁን ጠብቁ። በሃይማኖት ጽኑ። ሃይማኖታችሁን ጠብቁ። ንጽህናችሁን ጠብቁ። ቅድስናችሁን ጠብቁ። ማህተማችሁን ጠብቁ። የያዛችሁትን መስቀል አጽንታችሁ ያዙ። በጥቅም ኢየሱስ ክርስቶስ አይገኝም። በድለላ ኢየሱስ ክርስቶስ አይገኝም። በውሸት ኢየሱስ ክርስቶስ አይገኝም። በጎንደር በሸዋ፣ በጎንደር በሸዋ፣ በጎጃም፣ በትግራይ በዛ በእንትና ስትቆጣጠር በዛው እንዳትሞት። እግዚአብሔር አንድ ነው አይደል?
እግዚአብሔር አንድ ነው። አዎ፣ እኛ ግን ተከፋፍለናል። እኔና እናንተ ግን ተከፋፈል። ኢትዮጵያዊነት አይሻልም ወገን? ኢትዮጵያዊነት አይሻልም? ይሻላል። በወንዝ በጎሳ በዘር በምናምንት የምትቆጣጠር ኢትዮጵያዊ ነኝ ብትል ኢትዮጵያዊ ነኝ ብትይ ይሻላል። ኢትዮጵያዊነት አያኮራም እንዴ? አባቶቻችን እኮ ጀግኖች ናቸው። ባለ ታሪኮች እኮ ነን። ባለ ቅርሶች እኮ ነን። ባለ ሃይማኖት ባለ ጸሎቶች እኮ ነን። እኛ እኮ ኢትዮጵያውያን የደፈረን እስካሁን የለም። ራሳችንን ራሳችን ግን ደፈርን። ራሳችንን ራሳችን ግን አዋረድን። እስቲ እግዚአብሔር ይጠብቃል። እስቲ እግዚአብሔር ይጠብቃችሁ። ጎጠኞች፣ ጎሰኞች ካላችሁ፣ ዘረኞች ካላችሁ፣ በጥቅም የተገዛችሁ ካላችሁ፣ እማትሞቱ የሚመስላችሁ ካላችሁ፣ እማታልፉ የሚመስላችሁ ካላችሁ፣ በእንዲህ አይነት መንፈስ የተጠመቃችሁ ካላችሁ ሲተጠንቀቁ። እግዚአብሔር የሚመጣበት አይታወቅም። አዎ እንዲህ አይነት መንፈስ፣ አዎ እንዲህ አይነት መንፈስ የያዛችሁ ያጠቃችሁ የጎበኛችሁ ካላችሁ ለንስሐ ያብቃችሁ፣ ለንስሐ ያብቃን እግዚአብሔር። ሶስተኛውና የመጨረሻው የጥንቆላ መንፈስ ነው። የምን መንፈስ? የምን መንፈስ? መንፈሳዊ የሚመስል የጥንቆላ መንፈስ። ወደ ዛሮቹ ቤት አልሄድም። በቤታችን ግን አሁን ጥንቆላ በዝቷል። መንፈሳዊ የሚመስል ግን አይደለም። ጠበል ቤት፣ ቤተ ክርስቲያን የሚጠነቁሉ ለራሳቸው ዛሬ እያንቀጠቀጣቸው ለእናንተ የሚጠነቁሉ የሉ የሉም እንዴ ወገኖች? ጠበል ለራሳቸው ታመው ለራሳቸው እየተንቀጠቀጡ ለራሳቸው ቤት ንብረት ጠፍቶባቸው ሕይወት አጥተው ችግር ውስጥ ገብተው ለእኔና ለእናንተ ግን ማርያም ላከችኝ የሚሉ ገብርኤል እንዲህ ብሎሃል፣ ሚካኤል እንዲህ ብሎሃል፣ ዜና ማርቆስ እንዲህ ብለውሃል፣ ተክለ ሃይማኖት እንዲህ ብለውሃል የሚሉ አቤት መድኃኔዓለም! ጥንቆላ በቤተ ክርስቲያን፣ ጥንቆላ በጠበል፣ ፍርዱን መልእክቱን እግዚአብሔር ያላካቸው መሆኑን ትንቢተ ሕዝቅኤል ምዕራፍ 13ን ቁጥር 1 ጀምራችሁ በሚገባ አንብቡት። መንፈስን ሁሉ አትመኑ። በብርኩማ እየሄዱ እግር የሌላቸው እጅ የሌላቸው ለእናንተ ሕይወት እንሰጣለን ብለው መተት የጻፉላችሁ፣ አውደ ነገሥት መጽሐፍ የገለጹላችሁ፣ መስተፋቅር በብር የሰራችሁ፣ በቀለበት በወርቅ የሰሩላችሁ፣ ተቀብላችሁ ያነገታችሁ የሰለሞን ጥበብ ነው ብለው ያስሸከሟችሁ አቤት መድኃኔዓለም! በየቤተ ክርስቲያኑ መንፈሳዊ አባት የመሰለ መነኩሴ የመሰለ ባህታዊ የመሰለ ሴት የመሰለ ወንድ የመሰለ እግዚአብሔር ልኮኛል። መጀመሪያ አድህን ርእሰክሙ ነው። መጀመሪያ ራስህን አድን። ሰው ራሱን ሳያድን ለሌላ አውቃለሁ ይላል፣ ለሌላ አድናለሁ ይላል። ራሱ ያልዳነ ሰው እንዴት ሆኖ ነው? ከእግዚአብሔር ጋር ያልታረቀ ሰው፣ ንስሐ ያልገባ ሰው፣ እግዚአብሔርን የማያውቅ ሰው፣ ድንግል ማርያምን የማያውቅ ሰው። እስቲ ድንግል ማርያም ሰይጣንን ትልከዋለች አንተ ጋር? ድንግልን ትልከዋለች አንቺ ጋር? ንገሩኝ እስቲ፣ ንገሩኝ እስቲ።
ለምን ድንግል ማርያም ለእናንተ አትነግራችሁ? ሰይጣኑ ከሚላክ ይልቅ ለእናንተ ድንግል ማርያም ለምን አትነግራችሁ? ሳሊለነ ቅድስት የሚል እኮ ክርስቲያን ነው ያለው። ቅድስት ወይ ለምኝልን የሚል ክርስቲያን እኮ ነው ያለው። ሰይጣንን እንዲህ በላት ማርያም፣ ሚካኤልን እንዲህ በል፣ ገብርኤል እንዲህ በል፣ ጻድቃን ሰማዕታት እንዲህ በላቸው። ይሄን ተልኬ ነው የመጣው። ገና ጸበሉ ጋር የሚቀበሏቸው የሰይጣን መንፈሶች ወደ ጠበሉ ከመግባታችሁ በፊት እዛ የእናንተን ችግር የሚነግሯችሁ የራሳቸውን ስራ እኮ ነው የሚነግሯችሁ። አንቺ መድኃኒት ተደርጎብሻል፣ አንተ መድኃኒት ተደርጎብሃል፣ እንዲህ ተቀብሮብሃል፣ ይሄን ጠጥተሃል፣ ይሄን አርገሃል፣ ይሄን እንዲህ ሆኖብሃል። ማን ያደረገው ንገሩኝ? ማን ያደረገው? እራሱ ሰይጣን። ስራውን ቢነግር ምን ችግር አለ? እንዲህ እንቁላል የቀበረው እሱ፣ ደም የረጨው እሱ፣ እባብ ያጠጣ እሱ፣ የእባብ ጭንቅላት እየቀጠቀጠ ያጠጣ፣ እንቁራሪት ጨጓራ ምን ስንቱን አበላችሁ፣ ጠጣ ጠጣችሁ። እናንተ ተኝታችሁ ስንቱ ደጃችሁ ተበላሸ፣ በጨለማ ሲዞር አደረ። ጠዋት ጠበል ጋር ሄዶ ቢጠነቁልላችሁ ታዲያ እግዚአብሔር ላከው? እግዚአብሔር ላከው ወይ ንገሩኝ። ፈዋሾች ተነስተዋል በከተማው። ጸሎተኛ መሳይ፣ መምህር መሳይ፣ አጥማቂ መሳይ፣ በእግዚአብሔር ስም የሚነግዱ፣ በእግዚአብሔር መንፈስ ያልሆነ 5 ዓመት 6 ዓመት 7 ዓመት የሚያስጮሁ በከተማው የሉ። ታዲያ ለምን አልዳንም? የእግዚአብሔር መንፈስ ከሆነ ለምን በ7 ቀን አልዳንም? ለምን በ3 ቀን አልዳንም? ለምን በአንድ ቀን አልዳንም? 7 ዓመት እየጮኸ፣ 6 ዓመት እየጮኸ ይሄ ነው ፈውስ? ይሄ ነው ድህነት? ይሄ ነው ከእግዚአብሔር የተላከው መንፈስ? አልጋህን ተሸክመህ ሂድ እኮ ነው የክርስቶስ ፈውስ። ክብር ምስጋና ለእሱ ይሁን፣ እግዚአብሔር ይመስገን። የ30 ዓመቱ የ38 ዓመቱ መጻጉዕ አልጋህን ተሸክመህ የደረቀው እጅ የተነፋ ሆድ ተፈውሰሃል፣ ወደ ቤትህ ሂድ። ክብር ምስጋና ለእግዚአብሔር ይሁን። እና ወገን ጸበል የሚያድነው በእምነት ነው። ካላመኑ እኮ አይዳንም። ይዳናል? ጠበል የሚያድነው በእምነት ሲያምኑ ነው። ንስሐ ሲገቡ ነው። ኃጢአታቸው ሲናዘዙ ነው የሚዳነው። አለበዛ ግን 7 ዓመት መጮህ፣ 7 ዓመት መጮህ፣ 10 ዓመት መጮህ፣ ጠንቋዮችን እየተከተሉ መጮህ፣ ይሄ ክርስትና ነው አይደለም። እግዚአብሔር አንድ ቀን ይመጣል ያድነኛል ብሎ መጠበቅ። እግዚአብሔር ያድናል። ስለዚህ የታመማችሁ፣ የተቸገራችሁ፣ ጭንቀት ችግር ያለባችሁ እመኑት፣ ግድ የላችሁ። ፍረድልን በሉት፣ ግድ የላችሁ። ጎብኘን በሉት፣ ግድ የላችሁ። እግዚአብሔር ችግር የለበትም። በጸበል ይፈውሳል፣ በእምነት ይፈውሳል፣ በመስቀል ይፈውሳል፣ በጸሎት ይፈውሳል። ችግር የለም። እስቲ እዚህ ግቢ ውስጥ ከ3 ቀን በላይ የጮኸ በሽተኛ አይታችሁ ታውቃላችሁ? ግን አንድ ቀን ሲመጣ ያዙኝ ልቀቁኝ ተብሎ የሚታሰር፣ በሁለተኛው ቀን ሲመጣ ያዙኝ ልቀቁኝ የሚደባደብ፣ የሚሳደብ፣ የሚጮህ እዚህ መጥቷል። ከ3 ቀን በኋላ ግን አይጮህም። ከ3 ቀን በኋላ ግን አይታሰርም። ከ3 ቀን በኋላ ግን ያበቃል። ክብር ምስጋና ለመድኃኔዓለም፣ ክብር ምስጋና ለወላዲተ አምላክ። እግዚአብሔር ይመስገን። ማየት ነው፣ መመዘን ነው። መመዘኛ ዓይን እግዚአብሔር፣ መመዘኛ አእምሮ እግዚአብሔር፣ ማያ መስሚያ ጆሮ እግዚአብሔር አልሰጣችሁም ወገኖች? መንፈስን ሁሉ አትመኑ። አዎ ብዙ ሐሰተኞች ነቢያት፣ የጥንቆላ መንፈስ የሚያራምዱ ሐሰተኛ መምህራን፣ ሐሰተኛ አስተማሪ፣ እግዚአብሔርን የሚወዱ የሚመስሉ እግዚአብሔርን የሚሰብኩ የሚመስሉ እኔ ከእግዚአብሔር ነው የሚሉ። እመቤታችን መጫወቻ አይደለችም። ጻድቃን ሰማዕታት መጫወቻ አይደሉም። እግዚአብሔር መቀለጃ አይደለም። ገንዘብ መሰብሰቢያ አይደለም። እግዚአብሔር በገንዘብ ይገዛል? እግዚአብሔር በገንዘብ ይሰበካል? እግዚአብሔር በጥቅም፣ እግዚአብሔር በስልጣን አይሰበክም። ስለዚህ እግዚአብሔርን በስልጣን አገኘዋለሁ፣ እግዚአብሔርን በገንዘብ አገኘዋለሁ፣ እግዚአብሔር በገንዘብ በጥቅም ከኔ ጋር ይሰራል፣ ውሸት። ሐዋርያት ያሉትን አልሰማችሁም እንዴ? እኛ አንተ እንደምታስበው ወርቅና ብር የለንም። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። ክብር ምስጋና ለእግዚአብሔር። እንደሚነቋ እየዘለለ መጣ። እኛ ወርቅና ብር የለንም። ወርቃችን ኢየሱስ ክርስቶስ፣ ወርቃችን ድንግል ማርያም፣ ብራችን መስቀላችን። ስለዚህ ወገኖቼ ሰው ትሆን አብዷል። የሚይዘውን አጥቷል፣ የሚጨብጠውን አጥቷል፣ የሚሆነውን አጥቷል። ገንዘቡን እየጨረሰ ነው ያለው። ድህነት ግን የለም፣ ድህነት የለም። ከዋሻ ወደ ዋሻ፣ ከሀገር ወደ ሀገር፣ ከተራራ ወደ ተራራ፣ ከመሬት ንቃቃት ወደ መሬት ንቃቃት፣ አዎ ይነዋወጣሉ። ፈውስና ድህነት ግን የለም ይላል። ስለዚህ ወገኔ ባላችሁበት ቁሙ፣ እግዚአብሔርን ጠይቁ፣ መንፈስን ግን አትመኑ። እዛር ቤት ሄደው ይታወቃል። አጋንንት ውበታችሁ ይታወቃል። ስር በጣሹ ይታወቃል። ቤተ ክርስቲያንን ይዘው ግን የመነኩሴ ቆብ ደፍተው፣ የመነኩሴ ቆብ ደፍተው የቄስ መስቀል ይዘው ካባ ለብሰው ቀሚስ ለብሰው ቆብ አድርገው ቤተ ክርስቲያኗን ችግር ላይ ለመጣል ሃይማኖቷን ለማዋረድ የተነሱትን እዩዋቸው። ይህች ቤተ ክርስቲያን ተባይ በዝቶባታል። ተባው ግን አንድ ቀን ይራገፋል። እግዚአብሔር ቤቱን ያጸዳል። ከመቅደስ እጀምራለሁ ይላል እግዚአብሔር። ጽዳቱን ከመቅደስ እጀምራለሁ ይላል። እንዲህ ማሾፊያ አይቀርም ወገን። አዎ በየመንገዱ የሚሰራው፣ በየመንደሩ የሚሰራው፣ በየገዳማቱ፣ በየቤተ ክርስቲያኑ የሚሰራው ጽላትና ቅርስ ሳይቀር እየተሸጠ ያለበት ዘመን ወገን እንጸልይ፣ እንጸልይ፣ ጽኑ። ልቤ በእግዚአብሔር ጸና አለቻና ክብር ምስጋና ለእግዚአብሔር ይሁን። ልቤ በእግዚአብሔር ጸና ሲልባችሁ እግዚአብሔር ይጽና። በክርስቶስ ታመሙ፣ ግድ የላችሁ። ምናችሁ ነው የታመመው? ኢየሱስ ክርስቶስ እንዲህ አላለም? ነፍሱን ሊያድን የሚወድ ስጋውን ይካድ። የስጋ ፈቃዱን እኮ ማለት ነው። ስጋውን ይካድ መስቀሉንም ተሸክሞ ይከተለኝ። አንድ ሰው ዓለምን ቢገዛ ቢነዳ ነፍሱን ካጣ ምን ዋጋ አለው እኮ ነው። ምን ዋጋ አለው? ምን ትጠቀማላችሁ? ገንዘብ ቢኖራችሁ፣ ሀብት ቢኖራችሁ፣ ቤት ቢኖራችሁ፣ መኪና ቢኖራችሁ ምን ታደርጉታላችሁ? ነፍስ ከሌለ፣ እግዚአብሔር ከሌለበት ምን ዋጋ አለው? ቤቱ እኮ ቀለጠ፣ ገንዘቡ እኮ ቀለጠ፣ መርከቡ እኮ ባህር ሰጠመ፣ መሬቱ እኮ ተንቀጠቀጠ፣ ቤቱ ፈረሰ፣ ሰዎች ሁሉ ወደቁ፣ ድንጋይ ተጫናቸው፣ ሞቱ እኮ። ቤቱም ይኸው መጨረሻው ይኸው። መኪናው ይደቃል፣ ይጠፋል፣ ቤቱ ይጠፋል፣ ገንዘቡ ይጠፋል፣ ወርቁ ይጠፋል፣ ሀብቱ ይጠፋል፣ ሁሉ ነገር ይጠፋል። ማይቀራል እግዚአብሔር ብቻ። ክብር ምስጋና ለእግዚአብሔር። አዎ እግዚአብሔር። አዎ ታዲያ ከእሱ ጋር መኖር አይሻልም ወገን? ከእግዚአብሔር ጋር መኖር አይሻልም? አንተ ሌባ ትላለህ፣ አንተ ሌባ ትላለህ፣ ታስተምራለህ፣ አንተ ግን ትሰርቃለህ። አንተ ጣዖት አምላኪ ብለህ ታስተምራለህ፣ አንተ ግን ቤተ መቅደስ ትዘርፋለህ። ቤተ መቅደስ እየዘረፉ አዎ፣ ቤተ መቅደስ እየዘረፉ ክርስትና የለም። ጣዖት ቤት እያደሩ ክርስትና፣ ጠንቋይ እየተከተሉ ክርስትና፣ ጫት እየቃሙ ክርስትና እንዴት ይሆናል? እግዚአብሔር አምላካችን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ መንፈስን ሁሉ አትመኑ ብሎናል። ስለዚህ ራሳችሁን ጠብቁ። የሥጋ ደዌ ስለ ሶስት ነገር ነው የሚመጣው። ህመም ስለ ሶስት ነገር ነው የሚመጣው። አንደኛው ህመም የጸጋ ነው። ንስሐ እየገባችሁ ስጋ ወደሙ እየተቀበላችሁ እየታረቃችሁ በሰላም እየጸለያችሁ ካላችሁ እንደ ኢዮብ መገሰጽ፣ እንደ ኢዮብ መታመም፣ በጸጋ ክብር ማግኘት። ሁለተኛ ቆሮንቶስ ምዕራፍ 12 ላይ እንዲህ ይላል ቅዱስ ጳውሎስ፣ በሥጋዬ እንዳልመካ ዕለት ዕለት የሚገስጸኝ ሰይጣን ተሰጠኛል። በምን እንዳልመካ? በሥጋዬ እንዳልመካ ዕለት ዕለት የሚገስጸኝ ሰይጣን ተሰጠኝ። እኔም ይህን ሰይጣን እንዲያላቀቀኝ እግዚአብሔር አለ ሶስት ጊዜ ወደ ጌታ ጸለይኳል። ጌታ ግን እንዲህ አለ፣ ጸጋዬ ይበቃሃል። ምን ይበቃል? ክብር ምስጋና ለእግዚአብሔር ይሁን። ጸጋ የተሰጣችሁ በሽተኞች አላችሁ። የጸጋ በሽታ የታመማችሁ ሰዎች አላችሁ። የጸጋ በሽታ ቁርጠቱ፣ ራስ ምታቱ የጸጋ በሽታ የተሰጣችሁ አላችሁ። ሁለተኛው የደዌ የኃጢአት ደዌ ህመም ያቺ ውስጧ ካልወጣች ፈውስ የለም። ሰንኮፉ ካልወጣ ድነት የለም። የኃጢአት ደዌ ያንከራትታል። የኃጢአት ደዌ ይመታል። የኃጢአት ደዌ ይጥላል። የኃጢአት ደዌ ይገላል፣ ወደ ገሃነም ያወርዳል። ሄሮድስ በምኑ ሞተ ንገሩኝ? በምኑ ሞተ? የእግዚአብሔር መልአክ መጣ፣ ጎኑንም ነካው፣ በቁሙ ሸቶ ገምቶ ሞተ ይላል። አያችሁ? የኃጢአት የክህደት ደዌ ደግሞ እሱ ፈውሱ አንድ ብቻ ነው። ምንድን ነው? ንስሐ። ለሞት መድኃኒት አለው? ለኃጢአትስ? ለኃጢአትስ ንስሐ መድኃኒት አለ። ለሞት ግን መድኃኒት የለው። ስጋና ነፍስ ለመለያየት መድኃኒት የለው። ለሞት መድኃኒት ሳይኖረው ለንስሐ ግን ምን አለው? መድኃኒት አለው። መድኃኒቱ ምንድን ነው? ንስሐ። ስለዚህ ያጠፋችሁትን ታውቃላችሁ አይደል? የተሳሳታችሁትን ታውቃላችሁ አይደል? ንስሐ ግቡ፣ ትፈወሳላችሁ፣ ትድናላችሁ። የትም ሳትሄዱ ትድናላችሁ። ኃጢአታችሁ ከዚህ ውስጥ ሰንኮፉ ሲወጣ ትፈወሳላችሁ። በቃ ውስጥ ግን ተቀብሮ እንዴት ትድናላችሁ? ጥሉ ከእግዚአብሔር የተጣላ ሰው ይድናል አይድንም። ሶስተኛው የአጋንንት ደዌ፣ አጋንንት የሚያሰቃያቸው አጋንንት ያደረባቸው በጸበል በጾም በጸሎት በስግደት ይለቃል። ያለ ጾም በሉ ያለ ጸሎት አጋንንት ከእናንተ አይወጣም። ማቴዎስ 17:21 ማቴዎስ 17:21። አጋንንት የሚያሰቃያቸው ሰዎች አሉ። የአጋንንት ሕመም የታመሙ ሰዎች አሉ። በጌታ በኢየሱስ ክርስቶስ ዘመንም ነበሩ። ስለዚህ አጋንንቱ የደንቆሮ አጋንንት አለ፣ የዕውር አጋንንት አለ፣ የእጅ እግር፣ የሆድ የቁርጠት፣ የራስ አጋንንት አለ። አጋንንቱ የሚወጣው በጾም በጸሎት በስግደት ነው። ስለዚህ ሶስት አይነቶች ናቸው። የትኛው ይሻላል?
የትኛው ህመም ይሻል? የትኛው ህመም ይሻል? አዎ ያችን የጸጋዋን ህመም ተቀበሏል። ችግር የላት። ግን ለእሷ ብላችሁ መፍትሄ አትፈልጉ፣ ግድ የለም። እግዚአብሔር የሰጠው ለጸጋ ስለሆነ፣ እግዚአብሔር የሰጠው ለበረከት ስለሆነ ተጠቀሙበት ማለት ነው። በዚህ ምክንያት ወደ ስህተት፣ ወደ ሃይማኖት ለውጥ አይታችኋል። በቴሌቪዥን ላይ አንዷ ሴትዮ ስትመሰክር እንዲህ አለ፣ አሁን ክርስቲያን ስሆን ዳንኩ አለች። በፊት ክርስቲያን አልነበረችም። የሚገርም ነገር፣ በክርስትና ላይ ክርስትና፣ በሃይማኖት ላይ ሃይማኖት፣ ድሪቶ እኮ ነው። በሃይማኖት ላይ ሃይማኖት ድሪቶ ነው። በክርስትና ላይ ክርስትና ድሪቶ ነው። ምን ያደርጋል? ስንት ሃይማኖት ነው ያለው? አንድ እኮ ነው። ኤፌሶን ምዕራፍ 4:4 አንዲት ሃይማኖት፣ አንዲት ጥምቀት፣ አንዲት ቤተክርስቲያን፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ አለ፣ በሁሉም የሚሰራ ከሁሉ በላይ የሆነ አንድ እግዚአብሔር አለ አለ። ክብር ምስጋና ለእግዚአብሔር ይሁን። አንድ እግዚአብሔር አለ። ምን ያደርጋል ድሪቶ? አይበቃልም? አንዱ አይበቃም? አንዱ ይበቃል። ወገን የጸና ምን ይሆናል አለ ጌታ ኢየሱስ ክርስቶስ። የማቴዎስ ወንጌል ምዕራፍ 24 ላይ የጸና በሃይማኖቱ የጸና ይድናል። የመጨረሻ ጥቅስ ሮሜ ምዕራፍ ዕብራውያን ምዕራፍ 3 ቁጥር 14፣ ዕብራውያን ምዕራፍ 3 ቁጥር 14 ላይ እችን አይዋት በደንብ። የመጀመሪያውን እምነታችሁን በሉ፣ የመጀመሪያውን እምነታችሁን እስከ መጨረሻው ድረስ አጽንታችሁ ብትይዙ የክርስቶስ ተካፋይ ትሆናላችሁ፣ መንግስተ ሰማያትን ትወርሳላችሁ። የትኛው እስቲ በሉ የመጀመሪያውን እምነታችሁን እስከ መጨረሻው ድረስ፣ እስከ ሞት። መጨረሻው ምንድን ነው? ሞት። እስከ ሞት ድረስ ይዛችሁ ብትገኙ መንግስተ ሰማያት ትገባላችሁ፣ ከክርስቶስ ጋር ትነግሳላችሁ። ይሄ ነው የጻፈው ቅዱስ ጳውሎስ እንጂ ወዲያ ወዲህ በማለት ፈውስ ፍለጋ በመሄድ ድነት የለም። መንፈስን ሁሉ አትመኑ። እግዚአብሔር ይባርካችሁ። እግዚአብሔር አምላክ ኢትዮጵያን ይጠብቅል። እግዚአብሔር አምላካችን በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን ያጽና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እስከ ዛሬ ድረስ ጸንታ አለች፣ ወደፊትም ጸንታ ትኖራለች። ከእርሷ ጋር ያኑረን እግዚአብሔር። እግዚአብሔር ይባርካችሁ። አመስግኑት እግዚአብሔር።
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔስ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔስ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ።
እናቴ ስትወልደኝ ገና በማህፀን በእናቴ የምጥ ቀን ደጋግሜ ሰማው ሲጠሩ ስምሽን፣ በሰከንዳት ዕድሜ የማውቃት አንዲት ቃል ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔስ ብደጋ። ሁላችሁም ዘምሩ። አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ የክፉ ቀን ስንቄ ያዘልኩሽ በልቤ፣ የሕይወቴ ምግብ የእንጀራ መሶቤ፣ እንደ ትናንትናው ዛሬም ጠራሻለሁ። የመስቀል ስር ክብሬን እንዴት እረሳለሁ? የመስቀል ስር ክብሬን እንዴት እተዋለሁ? ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔስ ብደክ። አሁንም ጠራሁሽ አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ ሔዋን ምጧ ቀሎ ልጆቿን ታቀፈች፣ በአማላጅነትሽ እናቴም ታመነች። በተወለድኩበት በመጀመሪያው ቀን ስምሽን እየሰማሁ ወጣሁ ከማህፀን፣ ስምሽን እየሰማሁ ወጣሁ ከማህፀን።
በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የበለጠ ከዚህ የበለጠ ፍቅር ለማንም የለም። እኔ በወደድኳችሁ ውዴታ እናንተ ተዋደዱ፣ እኔ ባፈቀርኳችሁ ፍቅር እናንተ ተፋቀሩ። ታላቁ ሐዋርያም እንደተናገረው እነሆ ነፍሳችሁን ለሞት እስከ መስጠት ድረስ አጥብቃችሁ ተዋደዱ፣ ተሳሰቡ፣ ተከባበሩ። እነሆ አባታችን መጥተውልናል። እግዚአብሔር አምላክ ክብር ያድልልን አባታችን፣ ለእኛም ጥበቡን ማስተዋሉን ያድለን። ጥሩ ነው እንዲህ አባቶችን ማክበር። ጥሩ ተምራችኋል። ትልቅ አክብሮት ነው። ዛሬ እንዲህ ያለው ክብር ግን ከብዙ ቦታ ጠፍቷል። አልጠፋም ወገኖች? እናት አባቶች ቤት ውስጥ ሲመጡ እግር አደራርበው የሚጠብቁ ልጆችን ነው የምናየው። አይደለም እንዴ? የፈሰሰ ውሃ ለማቅናት የማትሻ ሴት ልጅ ነው የምታዩት ከቤት ውስጥ። የአባቱ የምክር ድምፅ፣ የአባቱ የትምህርት ድምፅ፣ የአባቱ መልካም መልካም ልግስና ቃል ጆሮውን የሚያሳክከው ጎልማሳ ልጅ ነው የምትሰሙት። ሴትም ልጅ እባክሽ ልጄ፣ ኧረ ዘመኑ መጥፎ ነው፣ ተይ ውበትን ያሳምራል እንጂ ወጣትነት ነው አካሄድን ሁኔታዎችን አያሳምርም። ተይ ተይ፣ አንቺ ደግሞ ኋላ ቀር ነሽ፣ ተይ አንቺ ደግሞ አልገባሽም፣ ተይ አንቺ ደግሞ ሁሉን ነገር አትረጅም። እስኪደርስባት የዛ ችግር ሰለባ እስክትሆን ድረስ አይገባትም። ያልገባት እኮ እሷ ልጅቷ ናት። እናቷን ያልገባሽ ትላለች። ያልተረዳች እኮ ልጅቱ ናት። ያልተረዳ እኮ ልጅ ነው። እናትን ያልተረዳች፣ አባትን ያልተረዳ፣ ያልገባው ያልገባቸው እነሆ ገና ኋላ ቀር።
ክርስትና እንደ ኋላ ቀር ማሰብ እኮ ኋላ መቅረት ነው ለኛ ወገኖች፣ ከባድ ነው፣ ከባድ ነው። እና ለእመቤታችን ለድንግል ማርያም ነው በዛሬው ዕለት እነሆ ልጄ ሆይ እይ ስሚ፣ ጆሮሽንም አዘንብዪ፣ ወገንሽንም የአባትሽንም ቤት እርሺ። ወገኖች እግዚአብሔርን ስንመርጥ ብዙ ነገር መተው አለብን። ወደ እግዚአብሔር ስንቀርብ ብዙ ነገር እናጣለን። በቤተሰብ ያለውን ፍቅር እናጣለን። በቤተሰብ ያለውን መውደድ እናጣለን። በቤተሰብ ያለውን የምናገኘውን ነገሮች ብዙ እናጣለን። ለሰው ጠላቶቹ ቤተሰቦቹ ይሆኑበታል እኮ ነው የሚለው። በማቴዎስ ወንጌል ምዕራፍ 10 ቁጥር 18 ላይ እንዲህ ይላል፣ በዚያን ጊዜ ክፉ መከራ የጸናም ችግር በእናንተ ላይ ያደርሳሉ። እውነት እላችኋለሁ ከሰዎች ተጠበቁ። ከማን ተጠበቁ? ከክፉ ሰዎች እኮ ነው። ክፋት ሐሳብ፣ ክፋት ተግባር የሚፈጽሙ አሉና ከነዚህ ከክፉ ሰዎች ተጠበቁ። ወደ ምኩራቦቻቸው ይወስዷችኋል፣ ይገርፏችኋል፣ ያንገላቷችኋል፣ መከራ ያደርሱባችኋል። በዛን ጊዜ አመፃ በሰው ልጆች መካከል፣ ክፋት በሰው ልጆች መካከል ትሰለጥናለች። ሰዎች ከሰዎች ጋር ሰላም፣ ፍቅር፣ አንድነት ያጣሉ። በሰዎች መካከል መለያየት ይሰለጥናል፣ ፍቅር ይታጣል። እነሆ ሰዎች ሁሉ ለሞት ተላልፈው ይሰጣጣሉ። ወንድም ወንድሙን፣ እህት እህቷን ለሞት አሳልፈው ይሰጣጣሉ። እነሆ ልጆችም በወላጆቻቸው ላይ ይነሳሉ። እየሰማችሁኝ ነው? ልጆችም በወላጆቻቸው ላይ ይነሳሉ፣ ወላጆቻቸውንም ይገድላሉ ይላል። እግዚአብሔር ከዚህ ዘመን ይሰውረን። ማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ ተመልከቱት። በወላጆቻቸው ላይ ይነሳሉ፣ ወላጆቻቸውን ይገድላሉ። ኧረ አስተዳደጋችን መልካም ይሆን። እመቤታችን ድንግል ማርያምን እነሆ የተባረከች ልጅ ስጠን፣ እነሆ የተባረከ ልጅ ካልሰጠህን ማህፀኔን ዝጋው፣ የኔን የባለቤቴንም የኢያቄምን አብራኩን ዝግት፣ አትስጠን ፍሬ። የተባረከ ፍሬ ግን ስጠን። ምን ስጠን? በተባረከው ቅዱስ ጋብቻ ፍቅር ባለው፣ አንድነት ባለው፣ ሰላም ባለው፣ መተሳሰብ መከባበር ባለው እግዚአብሔር በሚከብርበት በከበረበት ጋብቻ ወላዲተ አምላክ ድንግል ማርያምን በጸሎት የጸሎት ፍሬ አገኙ። እመቤታችንም የጸሎት ፍሬ የተባረከች የተቀደሰች ለዓለም ሁሉ መድኃኒት ክብርና ጌጥ የሆነች። ከዚያ በኋላ በሷ ዓለም ሁሉ ተባረከ። ሌሎች ቅዱሳት አንስትን ሁሉ ከእርሷ ኋላ ለንጉሱ ክብር ስለ እርሷም ክብር ያቀርባሉ እያለ ከዚሁ በታች ቁጥር 11 ላይ የሚናገረው ወይ ወስዱ ለንጉስ ደናግለ ድሬሃ ወቤጻሄ ይወስዱ ለከ፣ እነሆ ለንጉሱ ከንግስቲቱ በኋላ የእርሷን ክብር ክብራቸው አድርገው የእርሷን ቅድስና ቅድስና አድርገው እርሷን እየተማጸኑ ደጅ እየጠኑ ለንጉሱ ለመድኃኔ ዓለም ለኢየሱስ ክርስቶስ ለእግዚአብሔር ንግስቲቱን ድንግል ማርያምን ደጅ እየጠኑ ከእርሷ ኋላ ለንጉሱ ክብር ያቀርቧቸዋል ደናግላኑን ይላል። አያችሁ፣ ማንን ደጅ እየጠኑ፣ ማንን እየተማጸኑ፣ ከማኋላ ሆነው ማንን ክብራቸው ጌጣቸው አድርገው። ትልቁ አባት እኮ ክቡር ዳዊት ነብዩን የተናገረው ወይ ወስዱ ለንጉስ ደናግለ ደሬሃ ወቤዛሂ ይወስዱ ለከያ። ስለዚህ ወገኖች የድንግል ማርያም ክብሯ ከቅዱሳን ሁሉ ክብር ከፍ ያለ ነው። ከፍጡራን ሁሉ ክብር ከፍ ያለ ነው። የቅዱሳን ክብር ሁሉ ከእመቤታችን ከድንግል ማርያም ልዩ ስጦታ የተሰጣቸው ነው። ወገኖች ለቅዱሳን ሐዋርያት መንፈስ ቅዱስ ሲወርድላቸው በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ ስንመለከት ለቅዱሳን ሐዋርያት መንፈስ ቅዱስ ሲወርድላቸው ወላዲተ አምላክ ድንግል ማርያም በመካከላቸው አለች። መንፈስ ቅዱስ በምልአት በአካል ከእርሷ ጋር አለ። በእርሷ ያለ ከእርሷ ጋር ያለ መንፈስ ቅዱስ ነው ለቅዱሳን ሐዋርያት የተሰጣቸው። ከእርሷ የመንፈስ ቅዱስ ስጦታ ተሰጣቸው። ክብር ምስጋና ለወላዲተ አምላክ ይሁን። የወላዲተ አምላክ ክብሯ ቅድስናዋ በእውነት ተነግሮ አያልቅም። ወገንሽን የአባትሽንም ቤት እርሺ። እግዚአብሔርን ስንከተል እናት፣ አባት፣ እህት፣ ወንድም፣ ጓደኛ ከእግዚአብሔር ቤት፣ ከእግዚአብሔር ምስጋና፣ ከእግዚአብሔር አምልኮ ጎትቶ ሊያስቀረን ወደ ጣዖት አምልኮ ሂድ፣ ወደ ኃጢአት ስፍራ ሂድ፣ ወደ ስካር፣ ወደ ዘፈን ሂድ ቢለን ከእግዚአብሔር የሚበልጥ አለ እንዴ? ተወዳዳሪ ያለው እንደ እግዚአብሔር ተነጻጻሪ ያለው እንዴ? የአባትንም ቤት ረስተን የወገንንም ሐሳብ ረስተን እግዚአብሔርን ብቻ ምርጫ አድርገን በክፉ ነገር ማለት ነው። በመልካም ነገር ግን ሲመክሩን ወላጆቻችንን ተቀብለን ተመርቀን ተባርከን ወደ እግዚአብሔር መቅረብ ነው። ነገር ግን ከእግዚአብሔር ጋር የምናነጻጽረውና የምናስተካክለው ነገር የለም። ምርጫችን የመጀመሪያ አንድና አንድ ማን ነው? እግዚአብሔር ነው። እግዚአብሔርን ብቻ ምርጫችን አድርገን እነሆ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ደስ ይላታል፣ የባሪያይቱን ትሕትና ተመልክቷልና ነው። ስለዚህ ምርጫችን እግዚአብሔርን፣ ወላዲተ አምላክን፣ ቅዱሳንን ተስፋ እያደረግን ወደ እግዚአብሔር መንግሥት በብዙ ድካምና በብዙ ኃይል እንድንቀርብ እግዚአብሔር አምላክ ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።